ሻሎም ሻሎም ቅዱሳን በመላው ዓለም የምትኖሩ የጌታ ቤተሰቦች፣ የጌታ ሰላምና ጸጋ ይብዛላችሁ። ወንድማችሁ አገልጋይ ንጉሴ ነኝ ከአዲስ ኪዳን ባለራዕይ ቤተ ክርስቲያን ስቶክሆልም ስዊድን። ዛሬም እግዚአብሔር ረድቶኝ በክፍል 33 ከእናንተ ጋር የጌታን ጸጋ ለመካፈል በዚች አጭር ቪዲዮ ወደ እናንተ መጥቻለሁኝ። መንፈስ ቅዱስ በውስጤ በዚህ ወቅት በጣም ከሚያካፍለኝ ወይንም ከሚያስተምረኝ ውስጤ ላይ ከቀረው አንድ ሀሳብ አብረን እንመለከታለን። እርሱም ስለ ቅንነት ነው። አብረን ከእግዚአብሔር ቃል የምንካፈለው ቅንነት ተገኝቶብኛልና በሚል ርዕስ አብረን ጥቂት ከእግዚአብሔር ቃል እንካፈላለን። አጭር ጸሎት በመጸለይ ወደ መልእክቱ እንሄዳለን። እናመሰግናለን፣ ከፍ ከፍ እናደርግሃለን። ቅዱስ አባት እግዚአብሔር ሆይ፣ ልጆችሽ ከቃልህ የተማሩ ይሆናሉ፣ የእግዚአብሔርም ሰላም ይበዛላቸዋል ተብሎ በቃል እንደተጻፈ ከቃል የተነሳ እግዚአብሔር ሆይ በውስጣችን ብርሃን በርቶ ስለሚያብብ፣ እግዚአብሔር ሆይ ብርሃን በርቶ ሰላምን ደስታን ስለሚሰጠን ቃልህ ስም ይባረክ። አባት እግዚአብሔር ሆይ፣ ይህ ቃል አይኖቻችን እንዲከፍት አብልጠን አብዝተን በቅንነት ሕይወታችን እንዲሞላ እንድትረዳን፣ እኔም እንደተናገርኩት ቅዱሳንም እንደሰሙት እንዲሁ በዚህ ቅንነት ውስጣቸው እንዲሞላ በኢየሱስ ስም ጸለይን። አሜን። መነሻ የማደርገው የእግዚአብሔር ቃል ክፍል የሚገኘው በጣም የተወደደና ሁላችንም የምናውቀው የትንቢተ ዳንኤል ምዕራፍ 6 ላይ ያለውን ቃል ይሆናል። የዳንኤል መጽሐፍ ሁላችንም ምዕራፍ 6 ላይ እንደምንመለከተው እግዚአብሔር ከእርሱ ጋር ስለነበረ፣ በጥበብና በሞገስ መንፈስ የተሞላ ስለነበረ ዳንኤል የሚመጡ ነገስታቶች ሁሉ በአራት ነገስታቶች ዘመን አብሯቸው ያገለግል ይሰራ ነበረና በእነኚህ ነገስታቶች ዘመን ሁሉ እግዚአብሔር በሰጠው ሞገስ እጅግ በጣም በባዕድ ምድር ዳንኤል ከፍ ከፍ ያለበትን ዘመን እንደሆነ እንመለከታለን። በተለይ በዚህ ምዕራፍ 6 ላይ የምንመለከተው በዳርዮስ ዘመነ መንግስት በአውራጃዎች ከነበሩ አለቆችና መሳፍንቶች ሁሉ ይልቅ ሶስት ሾመ። ከነኝም ሶስቱ ደግሞ የመጀመሪያው ሰው እንዲሆን ዳንኤልን እንዳደረገው መጽሐፍ ቅዱስ ይናገራል። የዚህ ሁሉ ደግሞ ዋነኛው ምክንያቱ ሁለት እንደሆነ እዚህ ክፍል ላይ እንመለከታለን። የመጀመሪያው ቁጥር 3 ላይ ዳንኤልም መልካም መንፈስ ስላለው ከአለቆቹና ከመሳፍንቱ በለጠ እያለ መጽሐፍ ይናገራል። የመጀመሪያው ዳንኤል በንጉሥ ዳርዮስ ዘመን ወይንም ከሱም በፊት በነበሩ ነገስታቶች ዘንድ እንዲወደድ ያደረገው መልካም መንፈስ ስለነበረው ነው። እግዚአብሔር የተመሰገነ ይሁን። ከዚህ የተነሳ አብረውት ከሚሰሩ ከመሳፍንቶችና ከመኳንንቶች እጅግ በለጠ ብሎ መጽሐፍ ይናገራል። ከዚህም የተነሳ በቅናት አብረውት የሚሰሩ ሰዎች ተመካከሩና ይሄን ሰው በምን ልንጥለው እንችላለን ብለው በንጉሥ ፊት በፋርስና ሜዶን ሕግ መሰረት ለአንድ ወር ሙሉ ማንም ወደ አምላኩ እንዳይጸልይ የሚል ሕግ በማስወጣት ሹማምንቶች ተስማምተው ይህንን በንጉሱ በማጸደቅ ዳንኤልን ወደ አንበሶች ጉድጓድ እንዳስጣሉት ክፍሉ ላይ ይናገራል። ብዙ እሱ ላይ የማልናገረው የመልእክቴ ሐሳብ ስላይደለ ነው። ነገር ግን ዳንኤል ምንም አዋጅ ቢወጣ በአምላኩ ቀልድ አያውቅምና ጸሎቱን ባበዛ ጊዜ እንደተነገረው እንደ ሕጉ መሰረት ጨቅጭቀውት ንጉሱ ንጹሕን የሚወደውን ቅን መንፈስ ያለበትን እግዚአብሔርን የሚፈራውንና የሚወደውን ዳንኤልን ወደ አንበሶች ጉድጓድ እንዳስጣሉት እዚህ ክፍል ላይ እንመለከታለን። እግዚአብሔር የተመሰገነው። ከዚህም የተነሳ ንጉሱ ዳንኤል መጣሉ ውስጡ ስላላመነ ሌሊቱን በሙሉ ይጨነቅ ነበረና ምናልባት ይሄ ሰው ቅን ሰው ነው፣ ይሄ ሰው መልካም መንፈስ ያለ ሰው ነው፣ ይሄ ሰው ምንም አልበደለም፣ መኳንንቶቹ በራሳቸው ተነስተው በጥላቻና በቅናት ነው ወደ አንበሶች ጉድጓድ ያስጣሉና ምናልባት ያ ቅንነቱ እግዚአብሔርን የሚያመልክበት መልካም መንፈሱና አምላኩ አድኖት ሊሆን ይችላል በሚል በማለዳ ንጉሥ ዳርዮስ ወደ ዳንኤል እንደመጣ መጽሐፍ ቅዱስ ይናገራል። እና እንደዚህ ይላል ቁጥር 19 ላይ፣ ከዚህ በኋላ ያለው ነው የመልእክቴ ዋና ሐሳብ ማለት ነው። እስካሁን ለመግቢያ ነው የተናገርኩት። ቁጥር 19 ላይ እንደዚህ የሚል ቃል ታገኛላችሁ። በነጋውም ንጉሡ ማልዶ ተነሳ፣ ፈጥኖም ወደ አንበሶቹ ጉድጓድ ሄደ። ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ በሐዘንም ቃል ጠራው። ንጉሡም ተናገረ፣ ዳንኤልንም የሕያው አምላክ ባሪያ ዳንኤል ሆይ፣ ሁልጊዜ የምታመልከው አምላክ ከአንበሶች ያድን ዘንድ ችሏልን? አለው። ዳንኤልም ንጉሡን ንጉሥ ሆይ 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋው ብሎ ሲናገር እንመለከታለን። ክብር ለጌታ ይሁን። ቅንነት ሁልጊዜም ያስጥላል። እግዚአብሔር የተመሰገነው። ስለዚህ በማለዳ መጥቶ የምታመልከው አምላክ በእውነት አድኗልን ብሎ ወደ ዳንኤል ጮኸ ይላል። ዳንኤልም ሲያጉረመርም ሲያማርር አትመለከቱም። ወገኖች ሆይ በማንኛውም ሁኔታ ወደ ሕይወታችሁ የሚመጣ challenge እግዚአብሔርን እንዳታማርሩ ወይንም ሰዎች ላይ እንዳትጠቁሙ ነገሮቻችሁን ሁሉ ከእግዚአብሔር ጋር አድርጉ። ምክንያቱም የእናንተ ነገር ያለው በእግዚአብሔር እጅ ነው እንጂ በሰው እጅ አይደለምና እግዚአብሔር የተመሰገነው። ስለዚህ ንጉሥ አንተ ከመሳፍንቶች ጋር ከሹማምንቶች ጋር ተስማምተህ ጣልከኝ፣ እግዚአብሔር አዳነኝ አላለም። ያለው ነገር አንድ ነገር ነው። ንጉሥ ሆይ አለ። እንደዚህ ብሎ ነው የተናገረው ቁጥር 21 ላይ ዳንኤልም ንጉሡን ንጉሥ ሆይ 1000 ዓመት ንገስ ብሎ ጀመረ። ምክንያቱም ቅን ሰው ነው። እየጠሉትም፣ እየዋሹትም፣ እየገፉትም፣ እያሙትም፣ ወደ ጉድጓድ እየጨመሩትም ውስጡ በቅንነት የተሞላ ሰው ነበረ። ስለዚህ እንደዚህ አለ፣ ንጉሥ ሆይ 1000 ዓመት ንገስ፣ ቅንነት ተገኝቶብኛልና። ሃሌሉያ። በፊቱ ነው የሚለው። የሚገርመው ቅንነቱ ለሰው ሳይሆን ለእግዚአብሔር። በፊቱ ቅንነት ተገኝቶብኛልና። ወገኖቼ ሆይ ቅንነት እንዴት የሚያስደስት እግዚአብሔርን የሚያከብር ነገር መሰላችሁ። እግዚአብሔር በእውነት የዳንኤል አይነት ቅንነት በውስጣችን ይጨመር። ወደ ጉድጓድም እየጨመሩን፣ እየገፈተሩን፣ እያሙን፣ እየሰደቡን፣ ክፋት በእኛ ላይ የዶለቱ ሰዎችን በቅንነት የምንቀበልበት ልብና መንፈስ እግዚአብሔር ያብዛልን። ስለዚህ እንደዚህ አለ፣ ንጉሥ ሆይ 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና። በእግዚአብሔር ፊት ወገኖች ቅኖች እንሁን። እግዚአብሔርን የሚያስደስተው ቅንነት ነው። ዳንኤል እንደዚህ አለ፣ አዳነኝ። ምን ያዳነኝ? ቅንነቴ። አንዳንድ ጊዜ በቅንነት ስህተት ልንሰራ እንችላለን። ቅኖች ሆነን በክፋት ሳይሆን ተሳስተን ሊሆን ይችላል። በቅንነት መንገድ ሄደን አምላካችን እግዚአብሔር አይጥለንም፣ አይተወንም፣ አይተዋችሁም። እግዚአብሔር አይጥላችሁም። በምንም አይነት ሁኔታ ወገኖች ነገሮቻችሁን ሁሉ ከማንም ጋር አታገናኙ፣ አታያይዙ። ሁል ጊዜ በአምላካችሁ በእግዚአብሔር ፊት በቅንነት ተመላለሱ። እግዚአብሔር ይህንን የቅንነት ልብ ያብዛልን። እግዚአብሔር ቅኖችን ስለማይተው ማለት ነው። ስለዚህ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ ሃሌሉያ መልአኮችን ልኮም የተራቡትን የአንበሶችን አፍ ምን አደረገ? ዘጋ። የሚመጣው ቅን ሰው ነው፣ ያለ በደሉ ነው ወደ ጉድጓድ የሚጣለው እንዳትበሉ ብሎ መልአኩን አምላኩ ላከለት። እግዚአብሔር የተመሰገነው ቅንነት ተገኝቶብኛልና። ሃሌሉያ። ምን ተገኝቶብኛልና? በፊቱ ቅንነት ተገኝቶብኛልና ይላል። እግዚአብሔር የተመሰገነ ይሁን። መዝሙር በቅንፍ 73 ቁጥር 1 ላይ በጣም የምወደው ቃል አለ። አሳፍ የዘመረው ነው። ቁጥር 1 ላይ ልባቸው ለቀና ለእስራኤል እግዚአብሔር እንዴት ምንድን ነው? ቸር ነው። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ልባቸው ለቀና በእግዚአብሔር ፊት በቅንነት ለሚመላለሱ ለእስራኤል ቤቶች እግዚአብሔር ቸር ነው። ሃሌሉያ።
ሃሌሉያ! እግዚአብሔር ከቅኖች ጋር ነው። እግዚአብሔር የቅኖችን መንገድ ያያል። እግዚአብሔር በቅንነት የሚሄዱትን አይተዋቸውም። እግዚአብሔር የቅኖች አምላክ ነው። ስለዚህ ቅንነት ተገኝቶብኛልና በአንተም ፊት አምላኬን አልበደልኩምና። ሃሌሉያ! እግዚአብሔር መልአኩን ልኮ አንበሶችን አፍ ዘጋው አለ። ሃሌሉያ! ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። ሃሌሉያ! በእውነት እግዚአብሔር በቅንነት ይባርከን። ሁልጊዜ በሕይወትህ በሕይወትሽ በቅንነት ሕይወት ውስጥ ተመላለሺ። በተቻለሽ አቅም፣ በተቻለ አቅም ወንድሜ ለሰዎች ሁሉ ቅንነትን አድርግ፣ በቅንነት ተመላለስ። ከዛ ውጪ ከሰዎች መልካም ነገር ላትጠብቅ ትችላለህ። አንዳንድ ጊዜ ቅንነትና ብልጥነት ሁለቱ የሚለያዩ ነገሮች ናቸው። ሰዎች ቅኖች ስትሆኑ ሞኞች የሆኗችሁ አድርገው ሊቆጥሯችሁ ሊያስቧችሁ ይችላል። ግድ የላችሁም። ብልጥ ከመሆን፣ ብልጣ ብልጥ ከመሆን ሞኝ መሆን ይሻላል። በቅንነት ሞኝ ሆኖ ማሳለፍ ይሻላል። ሁልጊዜ በተቻላችሁ አቅም ለሰው መልካም አድርጉ፣ መልካም አስቡ፣ በቅንነት ተመላለሱ። በማንም ሰው ላይ ዕዳ አይኖርባችሁ ይላልና እግዚአብሔር ለዘላለም የተመሰገነ ይሁን። ስለዚህ እግዚአብሔር እንዴት ቸር ነው። ለማ? ለእስራኤል። ለምን? ልባቸው ለቀና ለቅኖች እግዚአብሔር ሁልጊዜ ቸርነትን ያደርጋል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። መዝሙር በቅንፍ 15 በጣም የምወደው ቃል ነው። መዝሙር በቅንፍ 15 ከ24 እስከ 26 ያለውን የእግዚአብሔርን ቃል ብንመለከት እግዚአብሔር ከቅኖች ጋር ቅን ነው። ሃሌሉያ። ከቸሮች ጋር እግዚአብሔር ቸር ነው። እግዚአብሔር ለዘላለም የተመሰገነው። መዝሙር 18 ላይ በጣም የምወደው የእግዚአብሔር ቃል ነው። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ለቅኖች ሁልጊዜ ቅን አምላክ ነው። እንደዚህ የሚል ቃል ታገኛቸው። ልባቸው ቸር ለሆነ እግዚአብሔር እንዴት ቸር ነው። ልባቸው ቅን ከሆኑት ጋር እግዚአብሔር አብሯቸው ይሆናል፣ ከጠማማውም ጋር እንደሱ ይሆናል ይላል። የሚገርም ነው። እግዚአብሔር ከልብ ቅን ጋር ነው። ልቡ ቅን ከሆነ ሰው ጋር እግዚአብሔር አለ። ከቸር ሰው ጋር እግዚአብሔር አለ። ከጠማማስ ጋር እርሱም እንደዚያው ነው ይላል። ምን ማለት ነው? ቅን ለሆኑ ሰዎች እግዚአብሔር ቀና ነው። ጠማማ ለሆኑ ሰዎች ደግሞ እግዚአብሔር ራሱ ጠማማ ነው ማለት ነው። በሌላ ቋንቋ እግዚአብሔር ከቅኖች ጋር ነው ቅን የሚሆነው፣ ከጠማማ ጋር ግን አንተም እንደዚያው ነህ ይላል። ምን ማለት ነው? ለጠማማ እግዚአብሔር ጠማማ ነው፣ ለቅን ግን እግዚአብሔር ቅን ነው። ክብር ለኢየሱስ ይሁን። በቅንነት እንድንኖር፣ በቅንነት እንድንወጣ፣ በቅንነት እንድንገባ፣ በቅንነት እንድናገለግል፣ ቀና ልብ እንዲኖረን ለማንም ለሚወዱን ብቻ አይደለም፣ ለሚጠሉን፣ ለሚገፉን፣ ለሚሰድቡን፣ ለሚያንቋሽሹን፣ ለሚንቁን፣ ለሚያሙን ሁሉ ቅን ልብ ይኖረን። እግዚአብሔር ከቅኖች ጋር ነው፣ ከጠማሞች ጋር አይደለም። እግዚአብሔር ከብልጦች ጋር አይደለም። ሞኝነት ሊመስል ይችላል ቅንነት፣ ግድ የለም፣ ቅንነት ይሻላል። ቅን ሁኑ። እግዚአብሔር የተመሰገነውን። ንጉሡን እንደዚህ ነው ያለው፣ በፊቱ ቅንነት ተገኝቶብኛልና። እግዚአብሔር ለዘላለም የተመሰገነውን። መዝሙር በቅንፍ 24 ቁጥር 4 ላይ በልቡ ንጹሕ የሆነ ይላል። ቅንነት ከልብ ንጽሕና ጋር አያያዛል። ወገኖቼ ወይ በልብ ንጽሕና እንድንመላለስ ከቅንነት ጋር ስለሚሄድ ማለት ነው። ቁጥር 4 ላይ እንደዚህ የሚል ቃል ታያላችሁ። እጆቹ የነጹ ልቡም ንጹሕ የሆነ ነፍሱንም ለከንቱ ያላነሳ ለባልንጀራው ሽንገላን ያላማ የማይምል ይላል። ያልማለ፣ ለባልንጀራው በሽንገላ ማያማ፣ በውስጥ ማንነቱ ጥላቻ በአንደበቱ ግን መልካም የማያወራ ማለት ነው። ልቡ ንጹሕ የሆነ። ወገኖቼ ማንም ፍጹም አይደለም። እኔ ፍጹም አይደለሁም። አንተም አንቺም፣ እኛ ሁላችንም የሰው ልጆች አንድስ እንኳን ፍጹም የለም። ከእምነት አባቶቻችን እንኳን አንዳቸው እንኳን ፍጹም የለም። አንድ እንኳን ይላል መጽሐፍ ቅዱስ። ፍጹም መለኮት የሆነው ኢየሱስ ክርስቶስ ብቻ ነው። በምድር ከኃጢአት በስተቀር በነገር ሁሉ ተፈትኖ በንጽህና የኖረው ኢየሱስ ክርስቶስ ብቻ ነው። ቅኖች ሊሳሳቱ ይችላሉ፣ ሊያጠፉ ይችላሉ፣ ሊያበላሹ ይችላሉ፣ ሊወድቁ ይችላሉ።
ነገር ግን የቅንነታቸው አምላክ አይተዋቸውም። ስለዚህ የልብ ቅንነት ውስጣችን ላይ ሲኖር አናጠፋም ማለት አይደለም። አንሳሳትም፣ አንበድልም፣ አንጎዳም፣ ስህተት አንሰራም ማለት አይደለም። ነገር ግን ሆን ብለን ሰዎችን ለመጉዳት ብለን ካልን እግዚአብሔር እኛንም ይጠለናል። በቅንነት ግን ሰዎችን ጎድተን አሳዝነን ከሆነን ከሁሉ የሚበልጠው ምሕረት ማድረግ ነው። በቅንነት ነገሮችን ማየት ነውና በእውነት እግዚአብሔር በቅንነት መንፈስ ያሳድገን። ማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ጌታ ኢየሱስ ክርስቶስ በተራራው ስብከቱ ላይ ልበ ንጹሖች እግዚአብሔርን ያዩታል። ቅንነት ከልብ ጋር ይያያዛል። ልብ ማለት የሁለንተና መገኛ ነው። መንፈሳችንም ያለው ልብ ውስጥ ነው። ልብ መጽሐፍ ቅዱስ ደግሞ ስለ ልብ ሲናገር የሰዎች መንፈስ እምብርት ወይንም ማዕከል፣ የሰዎች መንፈስ፣ የሰዎች ሐሳብና ፍላጎት መገኛም ልብ ነው። መጽሐፍ ምሳሌ ምዕራፍ 4 ቁጥር 23 ላይ አጥብቀ ልብን ጠብቅ ይላል። ምክንያቱም ከልብ ነው ሁሉ ነገር የሚወጣው። መነሻው ልብ ውስጥ ስለሆነ የሚጸነሰው የሚፈጠረው ሐሳብ ቢሆን ፍላጎት ቢሆን የሚነሳው ልብ ውስጥ ስለሆነ በአእምሮ meditate ተደርጎ ወደ ተግባር ይገለጻል። ወገኖች ሆይ ቅን እንድንሆን ልባችን በቅንነት እንዲሞላ፣ ምክንያቱም ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው ይላል። ሃሌሉያ! በእውነት ቅንነት ተገኝቶብኛልና በአንተም ፊት ንጉሥ ሆይ አልበደልኩምና አምላኬ የአንበሶችንም አፍ መልአኩን ልኮ ዘጋው አለ። ክብር ለኢየሱስ ይሁን። በቅንነት እግዚአብሔር ይባርካችሁ። በአገር ቤት አዲስ ዘመን ልንቀበል 4 ቀን ይቀረናል። በቅንነት እግዚአብሔር ይባርካችሁ። በተቻላችሁ አቅም ለሚወዷችሁ ብቻ አይደለም፣ ለሚቀበሏችሁ፣ ለሚጠሏችሁ፣ ለሚሰድቧችሁ፣ ለሚያንቋሽሿችሁ፣ ለሚጠሏችሁ፣ በእናንተ ላይ ክፉ ለሚያሙ ሁሉ ቅኖች ሁኑ። እግዚአብሔር የቅኖች አምላክ ስለሆነ ቅን ከሆናችሁ አይጥላችሁም። እግዚአብሔር ልትወድቁ ትችላላችሁ፣ ትነሳላችሁ። ልስቱ ትችላላችሁ፣ ትመለሳላችሁ። ምክንያቱም እግዚአብሔር የቅኖች አምላክ ስለሆነ ቅንነት ያብዛልን። እኔም እንደተናገርኩት እናንተም እንደሰማችሁኝ በቅንነት መንፈስ እግዚአብሔር ይባርከን። እናመሰግንሃለን፣ እናከብርሃለን። ቅዱስ አባት እግዚአብሔር ሆይ በቅንነት መንፈስ ስለሞላህን፣ በቅንነት መንፈስ ስላጽናናን፣ በቅንነት መንፈስ ወደ ውስጣችን ስለመጣ፣ ስለመከርከን፣ ስለገሰስከን፣ ቆሻሻ የሆነውን ልባችን ውስጥ ያለውን ነገር እንድናስወግድ ስላመለከትከን፣ ስላሳየን ተመስገን። የሚሰሙኝ ሁሉ እግዚአብሔር በሚመጣው ዘመን ለሰዎች ሁሉ በስራ ቦታ፣ በአገልግሎት ቦታ፣ በቤተሰብ ውስጥ፣ ከማህበራዊ ግንኙነታቸው በሁሉ አቅጣጫ በቅንነት የተሞሉ እንዲሆኑ እንድትረዳቸው በዚህ ቃል መንፈስ በኢየሱስ ስም ጸለይኩኝ። ስለ ሁሉ ተመስገን። ክብር ላንተ ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ ቅዱሳን። በክፍል 33 እግዚአብሔር በውስጥ ያስቀመጠው ቃል ይህንን ይመስላል። ምናልባት ለመጀመሪያ ጊዜ ይሄ መልእክት የደረሳችሁ ወንድሞችና እህቶች አዲስ ኪዳን Visionary Church ስቶክሆልም ስዊድን የሚለውን የ YouTube ቻናላችንን subscribe በማድረግ በየዕለቱ የሚለቀቁ ዕለታዊ ቃሎችን፣ ትምህርቶችን፣ ጸሎቶችን እንድትካፈሉ በዚህ አጋጣሚ እጋብዛችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። አሜን። ሻሎም።